በሞራሉም እያየነው ነው፣ ያስደነበረው ነው። ከነገራችን ላይ ዲሲፕሊኑ ግን በጣም ገራሚ ነው። ዲሲፕሊን የሰራዊት የመጀመሪያ መመዘኛው ዲሲፕሊን ነው። ረሃብ ይኖራል፣ ጥም ይኖራል፣ ብርድ ይኖራል፣ ፀሐይ ይኖራል። ይሄ ሁሉ እየተፈራረቀበት የማይናወጥ ጽናት ያለው ሰራዊት የ military ችግር ይኖርበታል። ምክንያቱም ከፍተኛ በጀት የሌለው ሰራዊት ነው። ቅማል ሊሄድበት ይችላል። ካልሲ ሊቀደድበት ይችላል። ጫማ ላይኖር ይችላል። ከነገራችን ላይ ከውጊያ ስትመለሱ እያየው ነበረ። መዘጋው ይሄ ጭቃው አስቸጋሪ ሆኖ የጀግንነት ጥግ ነው ያየው። ማርያም እንምላችሁ የጀግንነት ጥግ ማለት ነው። በወኔ በወኔ ኮንጎውን ወርሮ በባዶ እግሩ ሲዋጋ ውሎ አቃቅማ ባለበት እሾህ አለ። ከነገራችን እያየሁት ነበር። አቃቅማ ባለበት መሬት ላይ ጀግንነቱ በልጦበት በባዶ እግሩ ሲዋጋ ያየሁት ሰራዊት አለ። አይን ያየውን ነው የምመሰክረው። ከዚህ በላይ ጀግንነት የለም። እዚህ በላይ የዓላማ ጽናት የለም። ስለዚህ ይህ ሰራዊት የሚወጣለት ምንም ነገር የለም። እኔ በአይን ያየሁትን ነው የመሰከርኩት። በባዶ እግሩ ማለት ነው። በባዶ እግሩ፣ በባዶ እግሩ። የአብይ አህመድ ሰራዊት እኮ ከስክስ ተመርጦለት ለብሶ military ተሰጥቶት በሻንጣው ምግብ ይዞ እያያችሁ ነው። ዝም ብሎ ነው የሚሮጠው። ዝም ብሎ የሚነጉድ ማለት ነው። ስትዋጉ እንዲያው በሞቴ ቦታ ይዞ የተኮሰበት ጥሩ አሳሳት የሳታችሁ ወታደር አለ? እንዲያው አስደንጋጭ የሆነ አሳሳት የተሳተ ሰው አለ? የለም። የአብይ አህመድ ወታደር የለም። አይኑን ጨፍኖ ይተኩሳል። ተደብቆ እንደዚህ ሲተኩስ ያያችሁት ወታደር የለም። እግዚአብሔር እንደዚህ ነው። እኔ ብዙ ጊዜ የእናንተን ያህል ገብቼ ብዙ ባልዋጋም ብዙ ጊዜ ውጊያ ላይ ሳያቸው ግን አንገት አቀርቅረው ሲተኩሱ ነው የማያቸው። አንገት አቆርቁሮ የሚተኩስ ወታደር ደግሞ አይመታም። ስለዚህ ውጊያችን ይቀጥላል። ድላችን በግስጋሴ ይቀጥላል። የተወሰነ ክረምቶችን lose አድርገናል። አሁን ግን በየትኛውም ቀጠና ምናልባት ምን ቢሸፍት ነው ፈሪ ቢሸፍት መኪና መንገድ አይለቅም ይባላል። ትልልቅ ሰዎች ሲተርኩ እንደሰማሁት ማለት ነው። አሁን የፈሪ ሽፍትነት ሆኖበት አስፓልት ለአስፓልት ነው ያለ። ስለዚህ አስፓልቱም የራሳችን እስከሆነ ድረስ አስፓልቱን ሁሉ እንቀበላለን ማለት ነው። ከሌሎች ወንድም እዞች ጋር የአፋብኃ እዞች አሉ፣ ታሪክ እየሰሩ ያሉ። ከዚህ በፊት ሲነገር እንደነበረው ዙ 23ቱን ቀምተው ድሮ ድሮ ምንድን ነው መሳሪያ ስንማርክ ወይም ትልቅ መሳሪያ ወይ ዙም ቢማረክ መኪና ሲማረክ ነፃ area ስላልነበረን አቃጥለን ነው ስንወጣ የነበረው። ቀምተው እኮ ነው በራሳቸው ዙ እየለበለቧቸው ያሉ። ከዚህ በላይ ጀግንነት አለ እንዴ? ቀምቶ በራሱ ዙ የሚለበልብ ሰራዊት በ2 ዓመት ውስጥ ነው የፈራው። በ2 ዓመት ውስጥ ማለት። ስለዚህ ይህን ጀግንነታችን እናስመሰክራለን። እንደ ወንድሞቻችን እንደ ሚኒሊክ እዝ ማለት ነው። እኛም መንፈሳዊ ቅናት አድሮብን ዙንም ታንክም መድፍም ማርከን እንተኩስባቸዋለን። እርግጠኛ ሆኜ የምናገረው ማለት ነው። ትናንት በዚህ አንዲት ዙ ማነች ዙዋን እንኳን የተኮሳት ነበር። ደንግጦ ገና ሳንሄድበት መድፍ ሲተኩስ ነበር አይደል? ቅንቡላው እንዳይጨርስብን ለማንኛውም አግድሞ ነው ተራራ የሚደበድብ። ስለምንቀበለው ቅንቡላ እንዳይጨርስብን ይሄን ትቀበሉታላችሁ። እዚህ ውስጥ የመድፍ ተኳሽ ካለ እርግጠኛ ነኝ ይዘጋጅ። ምክንያቱም በየት ነው የሚወጣው? እኛ እናንተ የምናውቀው አይደለ? የሚሄድበትን መንገድ በዚህም እኛ ነው ያለን። በዛኛው መንገድ የኛ ወንድሞች የሉ። በዛኛው መንገድ ሁለተኛ ኮር የለም። በዛኛው መንገድ አመራር ሳይቀር ሙቷል። የአመራሩን ስም ስላላጠናው ነው እንጂ ዱባባ አመራር ተገሏል። ከነገራችን ላይ በትናንትናው ውጊያ ማለት ነው። በዚህም እንኳን ደስ አላችሁ። ከፍተኛ አመራር ሞቶባቸዋል። ስለዚህ በየት ነው መድፏስ ዙዋስ የምትሄድ? እኛ ከጠነከርን የወንድሞቻችን የሚኒልክ እዞችን ታሪክ እንደግማለን። ሁሌም አብረናችሁ ነን። አስፈላጊ ከሆነ አብረን እንተኩሳለን። አስፈላጊ ሆኖ ሲገኝ ደግሞ ከኋላ ሆነን አይዟችሁ ልንል እንችላለን። ከዛ ውጭ አብረን መተኮስ እንችላለን። የትኛውም የእግር መንገድ ይኑር አብረን እንሄዳለን። የትኛውም ውጣ ውረድ ይሁን አብረን እንወርዳለን። የትኛውም ድካም ይኑር አብረን ነው የምንደክመው። ብርድ ይኑር አብረን እንበረዳለን። ፀሐይ ይኑር አብሮ ሀሩሩ ፀሐዩ ይገርፈናል። ምክንያቱም ይሄ የነጻነት ትግል ነው። ነጻነት በዚህ የሚገኝ ስለሆነ ይህንን ሁሉ እንጋፈጣለን። አመሰግናለሁ። Thank you። ሞራላችሁ እንዳይናፍቀኝ አለን ወይ? አድዋ አድዋ የቱ ጋር ነው? አድዋ አለን ወይ? አይሰማ። አድዋ አለን ወይ? አለን። ውረድ ፊት ኋላ ፊት፣ አንድ ሁለት ሶስት። ብራቮ አድዋ። ኦሜድላ አለን ወይ? አይሰማም። አለን ወይ? ኦሜድላ አለን ወይ? ውረድ ፊት ኋላ ፊት፣ አንድ ሁለት ሶስት። ሁለተኛ አለን ወይ? ሁለተኛ አለን ወይ? ሁለተኛ ኮር አይደላችሁ? ተስፋ ሁለተኛ የምፈልገው ሁለተኛ ብቻ ነው። ከሞራል በኋላ አለን ወይ?